የመልካሞች አምባ የበጎነት ህብር።
ያው ባቡል ኸይር ማለት የበጎ ስራ በር ማለት ነው። እንግዲህ ጠንሳሿ እኔ ነኝ። አጋጣሚ ሱቅ ላይ ቁጭ ብዬ የሆኑ የ12 እና የ13 ዓመት ልጆች የሆነበት ቦታ ገብተው ዩኒፎርማቸውን ሹራብ ወገባቸው ላይ አድርገው ምናምን የሆነበት ቤት ከብዙ ወንዶች ጋር ገብተው ሲመገቡ አየሁኝና እዛን ቀን ያው ጠርቼ ጠየኳቸውና እኛ እኮ ጠዋት እናታችን ስትመጡ ምሳ ሰዓት ላይ እንደምንም ብዬ የሆነ ነገር አዘጋጅቼ እጠብቃለሁ፣ አሁን ሂዱ ብላን ውሃ ጠጥተን ነው ከቤት የወጣ ነው። ስለዚህ በቃ ይሄ ልትጠይቂ ናቸው አሉኝ። በጣም አዘንኩ። ኢንሻአላህ አልኩኝ፣ ዑምር ከሰጠኝ በአደል ሰዎች የሚመገቡበት ቦታ መመገቢያ ጣቢያ ከፍታለሁ። ከዛ በኋላ ያው እንዳየኸው ሞከርኩኝ። የዛሬ 5 ዓመት ምናምን 6 ዓመት ይሆናል። በዛ ሰዓት ላይ ደግሞ የድምጻችን ይሰማ ሰዓት ላይ ነው። ያው መክፈት እንደማንችል ነው። እንደውም በቃ ለሌላ ዓላማ ነው እንጂ እውነት ሰዎችን ልታበሉ አይደለም ምናምን በሚል እንደውም ከሌላ ብዙ መሻክል ጋር ነው መልስ የተሰጠን። Anyway አልሐምዱሊላህ አሁን ይኸው ጊዜውን ጠብቆ በድጋሚ ያው ዩኒፎርም ምናምን ለመንግስት ትምህርት ቤት ተማሪዎች፣ በነገራችን እኛ ሙስሊም ክርስቲያን አንልም፣ ለሁሉም ነው። የዛን ሰዓትም ጎረቤት ሙስሊም የሚቸገር ክርስቲያን የሚቸገር ለሁሉም ነበር የምናደርገው። ያው ክርስቲያን ጓደኞች አባልም አሉኝ። በነገራችን ላይ ጎረቤቶቼ አባሎቼ ናቸው። እንደውም አንዷ በሆነ የበዓል ምናምን ሲመጣ የዛ ተወካይ ናት፣ የኦርቶዶክስ ሃይማኖት ተከታዮች ተወካይ ናት። የፕሮቴስታንት አንዷ ማርታ የፕሮቴስታንት፣ ቃል ኪዳን የኦርቶዶክስ። ያው ስለ ሃይማኖቱ በደንብ እንትን ስለማትል ስለማናቀኛ የበዓል ሲሆን ገና ሲሆን ምናምን ሲሆን እነሱ ናቸው arrange የሚያደርጉት። ማለት በዓሉ በምን ምክንያት እንዴት አድርጎ መከናወን አለበት የሚለውን ከነሱ ጋር በመነጋገር ነው ማለት ነው የምናደርገው።
ሰጥቶ ታላቅ ዋጋ ባቡል ኸይር፣ ባቡል ኸይር የመልካሞች አምባ የበጎ
እዚህ ቤት ነው የጀመርነው። By the way 116 ሰውን ያበላነው የመጀመሪያ ቀን። ያው ለመጀመር ከባድ ነው፣ ግን እኛ እዛው የተነጋገርነው ግማሹ ባለቤቱን ሊጠይቅ፣ ግማሹ ወርቁን ሊሸጥ፣ ግማሹም ያው ያገባሁበትን ወርቅ እየተጠቀምኩበት አይደለም፣ በቃ እሱን ሸጣለሁ ምናምን ሁላችንም ተነጋገርን።
የመልካሞች አምባ የበጎነት ህብር ባቡል ኸይር፣ ባቡል ኸይር
የሚገርምህ እያስተባበርን አንድም ቀን ከውጭ ብር እንትን ብለን አናውቅም። ከውጭ ከእርዳታ ድርጅት ምናምን ጠይቀን አናውቅም። እስካሁን በኢትዮጵያኖችን ብቻ ነው የሚረዳው። የተወሰነ group አለን አሜሪካን ላይ፣ የዋትሳፕ group ቢላል ጀማአ እና ፈርስት ሂጅራ። አሁን ላይ ፈርስት ሂጅራም ሲያትል ላይ ያሉ ኢማስ ጀማአዎች ጓደኞቻችን ናቸው ከዚህ የሄዱት። ስለዚህ እዛ group ፈጥረን እነሱ ያሰባስቡልናል። በወር የሚያሰባስቡ አሉ፣ በ3 ወር የሚያሰባስቡ አሉ። እንደዛ ከነሱ እንረዳለን። በተረፈ ኢትዮጵያኖችን እዚሁ አብዛኛው ኢትዮጵያ ውስጥ ምስር ላኩልን፣ የምናውቃቸውን ዘይት የለንም እንትን የለንም እያልን ነው እስካሁን ይህን ሁሉ ህዝብ እያበላን ያለ ነው። የሚገርም ምንም አይነት የውጭ እርዳታ እስካሁን አልጠየቅንም። አሁን ግን ያው ቻሌንጁ ከባድ ነው። ቤት ክራይ ነው። ቤት ክራይ ከፍለን ነው። ወጪያችን በጣም ብዙ ነው። ምግብ ብቻ አይደለም፣ እኛ ጋር ልብስ እናለብሳለን። አቅም ያላቸው እናሰልጥነን ስራ እናስይዛለን።
ጀንበሩ ሳትጠልቅ ሳለክ እንደ ብርቱ እንዳሮህ ተማልዶ በጉብዝና ውራቱ በዕድሜው አመሻሽ የሚቀምሰው ቢያጣ ስንቱ እረገፈ በረሃብ ተቀጣ።
ቀን ተሌት ተሩጦ በማይ
ያው እኛ ጋር ምግብ እናበላለን። ቤት ለቤት እናቶች አሉ። ቤት የቀሩ እናቶች even ወጥተው መለመን የማይችሉ የማይንቀሳቀሱ ማለት ነው። ለእነሱ ምግብ ቤታቸውን ልካለን። ፓምፐርስም ከኛ ነው። መድኃኒት ግድ ነው ማለት ነፃ አላቸው።
ግን ከዛ ውጪ መድኃኒት መምጣት ካለበት እኛ ነን የምንሸፍነው። ቤቶቻቸው ውጪ እንደማደር በለው ቤትም ቢሆን ያንን የዘጠኝ እናቶች ቤት ያደስነው እኛ ነን በዚህን አመት ማለት ነው። አፍርሰን የሰራ ነው። ቤት ዝም ብሎ መታደስ ሳይሆን የወደቀ ቤት ነው። እዛ መጠገንም ራሱ የሚቻል አይነት ቤት አይደለም። ግን ያው ሰዎችን በማስተባበር አፍርሰን የሰራ ነው። እነዚህ ነገሮችን ሰርተናል። ከዛ ውጭ ምግብ በቋሚነት ነው። ምሳና እራት ግድ ነው። አሁን ደግሞ እናቶች ጠዋት መጥተው 3 ሰዓት ምናምን እስከ 4 ሰዓት ምናምን የሚቀመጡ አሉ። 6 ሰዓትም ኑ ብንላቸው በቃ መሄጃ ስለሌላቸው ለእነሱ ደግሞ ቁርስ ጀምረናል። እኛ ጋር ያው ትጎበኛላችሁ፣ ዳቦ ቤት አለ። እዚሁ ጋር እኛ ጋር ነው ዳቦ የሚጋገረው። ያው ዳቦና ሻይ እንሰጣቸዋለን ማለት ነው። ልብስ እናለብሳለን። ሳሙና ከኛ ነው። በ3 ወር በምናምን ያው በማስተባበር አይብና ወተት እንሰጣለን። ለሁሉም በዛ ያለ ነው የሚሰጡን። በዚህ አጋጣሚ ማማዎችንም አመሰግናለሁ።
ቀን ተሌት ተሩጦ በማይሞላ ኑሮ ያለውን ሊያካፍል ያኖረውን ቋጥሮ ሰው ለሰው መድኃኒት።
በዚህ አመት የረዳናቸው ሰዎች ብዙ life ኣቸው ተቀይረዋል ብዬ ነው የማስበው። ብዙ ሰዎች ልንታነቅ ነበር ይሉናል። እናቶች ስንቴ ከገመድ የሚወርዱ አሉ። Even ልጆቻቸው እታነቃለሁ ሞታለሁ እያሉ ያስፈራሯቸዋል። አሁን ምግብ በደንብ መመገብ ከጀመሩ በኋላ የብዙ እንትኖች life ተቀይሯል። ለልጆቻቸው ዩኒቨርሲቲ ለገቡ ደግሞ እነሱንም እናግዛለን፣ support እናደርጋለን እንዲማሩ ማለት ነው። ልብስ እንሰጣቸዋለን። የተወሰነ የሚያስፈልጋቸውን ነገር እናመቻቻለን። የተወሰኑ የምናስተምራቸው አይነ ስውራን አሉ ዩኒቨርሲቲ ውስጥ። ኢንሻላ እንደውም አንድ ሁለቱ ዘንድሮ ይመረቃሉ። በየወሩ ነው የምንልክላቸው፣ 500 ብር በወር ልክላቸዋለን።
ባቡል ኸይር፣ ባቡል ኸይር።
የመልካሞች አምባ የበጎነት ህብር።
በወደቅኩበት ቦታ ነው የተነሳ። እንደዚህም አልቆምም ነበር፣ እንደዚህም አልቀመጥም ነበር። በጣም በጣም ወላሂ እግሬ አንስቼ አቅቶኝ ነበር። አልሐምዱሊላህ ረቢል ዓለሚን። እኔም እንደተነሳሁ እኔም ሰውነቴም እንደመለሰኝ ድርጅቱም እንደዛ ከፍ ያድርገው። ይኸው ስጋ አመት በዓል አረፋ ሲመጣ ጎመን ነበረ የምበላው። አሁን በማግስቱ በጎረቤት ነበረ ስጋ የሚመጣልኝ ቁርስ። ታዲያ ይኸው ስጋ እንዱ ገብቶ ተኝቶ ምን አጣሁ? ምንም አላጣሁም። ይኸው እንጀራ እንደ ልቤ ወስጄ እበላለሁ። እንደው በመስጠታቸው ግንባራቸው ተፍትፍቶ ፊቱ ይላል አማራ ፊታቸው በመጡትም ባሰሪውም በአድራሺውም አንድ የሚያስቀይም የለም።
እዚህ ተመጣሁ አሁን አንድ 10 ወር ይሆነኛል። እዚህ ተመጣሁ። ከዚያ በፊት በእውነት ነው እኔ በሽተኛ ነኝ። እዚህ ተመጣሁ እንደ ልቤ ስለምበላ በሽታ የሚባል የለኝም። ያው የማይላቀቀኝ በሽታ እሱ አለ እንጂ በላይ ላይ አሁን ጉልበቴንም አግኝቻለሁ፣ አቅሜንም አግኝቻለሁ፣ ጤናዬንም አግኝቻለሁ፣ የምመገበው ነገር አግኝቻለሁ። እበላለሁ፣ እጠጣለሁ። ሁሉ ነገር የተዘጋጀ ነው ለኔ። ምንም ይህን ድርጅት ባለሀብትም አለናችሁ እንዲላቸው ትልቁ መልእክቴ ነው። መንግስትም በተቻለ መጠን አይዟችሁ ብሎ ገንዘብ ባይሰጥ በአንደበቱ ቢደግፈው ያን ድርጅት ሰፊ ድርጅት ይሆናል ብዬ ገምታለሁ።
እሺ፣ ስሜ ፈቲያ እባላለሁ። እዚህ ድርጅት ውስጥ ያለኝ የስራ ድርሻ ተመጋቢዎችን መመዝገብና ያላቸውን ችግር ማዳመጥ እና ለኮሚቴው አቅርቦ መፍትሄ እንዲያገኙ ማድረግ። አብዛኛው በጣም የሚያሳዝነኝ ታሪክ ልጅ ኖሯቸው፣ አምስት ስድስት ልጅ ኖሯቸው፣ የአምስት ስድስት ልጅ ሞቶ የልጅ ልጅ ጥሎባቸው እናቶች፣ ትልልቅ ሴቶች ማለት ነው፣ ከ60 ዓመት በላይ የሆኑ እናቶች ለምነው እነኛን የልጅ ልጆች የሚያሳድጉ እናቶች አሉ። እና እነኛን እናቶች history ያቸውን ስትሰማ ያ በጣም ይቆጫል። ግማሹ አንቺን የምትመስል ልጅ ነበረኝ እንደዚህ ብለው ሲሉ በቃ ይበልጥ ስሜትህ ይህን ድርጅት ለመርዳት እንትን እያለ ነው የሚመጣው። አንተ አያት እናቱና አምስት ልጅ አራት ልጅ ባል ጥሎባት ሂዳ በቤት ክራይ ውስጥ ሽንት ቤት ጎማ አድርጌ ሸራ ወጥሬ ሽንት ቤት ላይ ነው የምኖረው እና ልጆቼ በብርድ አለቁ፣ የሚበሉት የላቸውም የምትልህ እናት ትመጣለች። ወጣት እናት። አሁን ሰው ብዙ ጊዜ እንትን የሚያደርገው አሮጊት ላይ ወይ የቲም ላይ ነው። ግን ወጣቱና አቅም እያላት በልጅ ምክንያት መስራት የማትችል እናት አለች። የ2 ዓመት ልጅ ይዛ፣ የ1 ዓመት ተኩል ልጅ ይዛ ምንድን ነው የምትሰራው? ባል ጥሎ ሂዷል። የቤት ክራይ አለ። ምንም አማራጭ የላትም ከልመና ውጪ። ያ ልመና ደግሞ ተሰብስቦ የቤት ክራይ ነው የሚከፍለው። እና እንዲህ እንዲህ አይነት ታሪክ ስትሰማ ኢንሻአላህ ባቡል ኸይር እንዲቀጥል ነው የምመኘው።
ባቡል ኸይር፣ ባቡል ኸይር።
የመልካሞች አምባ የበጎነት ህብር።
ባቡል ኸይርን ከ almost ወደ 7 ወር ሆኖኛል እዚህ ከመጣሁኝ። ባቡል ኸይርን ለመግለጽ እንግዲህ በጣም ምን ብዬ ልግለጸው? እንደው ወርቅ የሆነ organization ነው፣ በጎ አድራጎት ነው። ባቡል ኸይር ማለት ከደጅ ጀምረህ ባቡል ኸይር ብሎ ሲጠራ በሩ ክፍት የሆነ ለማንም ለተቸገሩ ሁሉ፣ ልጆቹም በጣም ጥሩ ሰዎች ያሉበት፣ ልባቸው የተከፈተ፣ እስላም ሳይሉ ክርስቲያን ሳይሉ በደንብ በንጹህ በጥሩ አመጋገብ ልባቸው ምን ብዬ ልግለጽልህ፣ መግለጽ በሚያቅተኝ አይነት መንገድ ናቸው። ሁሉም ልጆቼም ናቸው፣ ግማሾቹም እህቶቼ ልበል።
እኔ የምለው ሁሉም ያኔ ሰውነት የሚሰማው ሰው ሁሉ ባቡል ኸይርን መጥቶ ይጎብኝ። ከጎበኘ በኋላ ባቡል ኸይር ምን እንደሚያስፈልገው ራሱ ያውቃል። መናገርም አይጠበቅም። መጥቶ ያለውን ሰው ሀላቸውን በአይን አይተህ የአንድን ሰው ማንነት ታውቃለህ። አንዳንድ ጊዜ እናቶች 4 ሰዓት 4:30 የሚመጡ እናቶች አሉ። እነኚህ ሰዎች ምንድን ነው የሚሸሹት? ለምንድን ነው በዚህ ሰዓት የሚመጡት? ምግቡ የሚሰጠው 5:30 6 ሰዓት ነው ብለህ ቀርበህ ስታናግራቸው ከቤታቸው ነው የሚሸሹት። ለዚህ ማንም ሰው መጥቶ ይህና ባቡል ኸይር ምን እንደሚያስፈልገው ያውቃል።
የበለጠ እንዲያገኙ ደግሞ ሁላችንም በየአቅማችን በሞራልም ሆነ financially ም ሆነ በማንኛውም ነገር መርዳት የሚገባን አይነት ነገር ናቸው። ዱዓም ያስፈልጋቸዋል፣ ኃይለኛ ዱዓ። አዎ፣ ከሁሉም ነገር ይጠብቃቸው ብለን ነው የምንለው። ሀገራችንን የሀገር ልጆች ለሀገር ብለው ተነሳስተው እንዲህ አይነት ነገር በማድረጋቸው የሚደነቁ፣ ሁሉም አንድ ሁለት አትላቸውም፣ በሙሉ የሚደነቁ፣ እዚህ ያሉት በሙሉ ሰራተኞች ሆኑ እንትኖች ሆኑ በሙሉ በሙሉ የሚደነቁ ልጆች ናቸው። በጣም የሚከበሩ፣ እንደነሱ አይነት ይብዛልን፣ አዎ ይብዛልን ብለን ነው የምንለው።
እኔ የምለው እንጀራ ገዝቼ ነበር የምበላ እስከ ዛሬ። ልጅ የለኝ ምን የለ፣ ብቸኛ ነኝ። አልሎ በር ላይ ወይራና መጥረጋ ሽጬ ነው የምተዳደረው። እና ዛሬ 3 አመት መኪና አደጋ አጋጥሞ እኔ ጋራ የነበሩት ሞቶ እኔ ይሄና እዚህ አራት ጥርስ የለኝ። እቺ ናት ችግሬ ስሸከም ከመማመኝ መቼ ነው ፈጣሪ ቤት እንጀራ መበላ ብዬ ከጉሊቱ ሲነሳ ፌስታል ይዝና እዛ ታች 7 ብር 8 ብር ገዛና ቲማቲም አድርጌ ወጡ ስሰራ አይበላል ይማረር ነበር። እግዚአብሔር እናንተ ሰጠኝ። የባሰ ደግሞ አሁን ደረቅ እንጀራ ሶስት እራቴና ምሳዬን ጥግብ ብዬ አድሬ ይተርፈኛል። ስለዚህ ድርጅታችሁ ለምለም
ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ሚደገም በኛ
አዎ፣ የማስታውሰው አንድ እናት ስንገባ በቃ ያው ሀናን እባላለሁ፣ ጓደኞችም አሉ። ቤቶችን ነው የምታክለው፣ መደብ ነው በቃ እንደዚህ በቃ እቺ ናት እቺ ጠረጴዛ በላት። መግባት ሁላችን መግባት አልቻልንም እና ከባቡል ኸይር የበጎ አድራጎት ድርጅት ነው የመጣሁት። ኢንሻአላህ ምግብ እንትን ልንልላችሁ ነው ምናምን ስላቸው ዘለው ተጠመጠሙብኝ። ከዛ አለቅም አሉ ቢባሉ ቢሰሩ ያለቅሳሉ። ልወጣ ስል ይዙኛል። በቃ በስንት መከራ ነው የተላቀቅኳቸው። ቆይ ኡማ እስቲ ፎቶ ካላችሁ አንዴ ስለ ፎቶ ልጠይቃችሁ። ምንም በቃ ተጠምጥመውብኝ እሞታለሁ። በቃ ከዚያ ውጭ ቀባሪ የለኝም ምናምን በቃ በጣም ስሜቴን ጎዱኝና መቼም ማረሳው ቀን ነው። በግድ ደግሞ እኔ ሲያላቀቁ ጓደኛዬ ፎቶ ልታወጣ ስትል ጓደኛዬን ደግሞ ይዘው አለቅ በቃ እንዳትወጡ ትታችሁኝ እዚህ ቤት እንዳትወጡ ተው፣ በቃ ሰው ሳያየኝ እሞታለሁ። በጣም በቃ በጣም ስሜታችን ጎዱ። ብስሚላ ከባድ ነው።
ለእኔ ቤተሰብ ያንተ ኃላፊነት፣ ላንተ ቤተሰብ የኔ ኃላፊነት፣ አንድ ላይ ሆነን ብዙን አልፈናል።
አዎ አሉ። ከመጀመሪያ ጀምሮ ከስንጀምር ጀምሮ ኡስታዝ አቡበከርን አማክረነዋል፣ ሀሰን አሊን፣ ያው ባለቤቴንም ዘዴ መሐመድን ብዙ ሰዎች አማክረናል። ሸህ ሱልጣን የራሳቸውም እንትን ስላላቸው በዚህ እናንተ ጠንካሮች ከሆናችሁ ሌላም ነገር እንትን ትላላችሁ አይደለም organization ብለው በጣም ነው የደገፉን፣ ከሰዎች ጋር አገናኙን እና ብዙ ሰዎች መጀመሪያ ላይ እንትን ብለናል። እውነት ለመናገር አማክረናል። Even የጓደኛዬ ባለቤት የኦርቶዶክስ ሃይማኖት ተከታይ አማክረናል። የእሷን ዘመድ አንድ ባለሀብት አማክረናል። እሱም በጣም በዚህ ብትሄዱ በዚህ ብትሄዱ ሲለን ነበር። እውነት ለመናገር ብዙ ሰዎች አማክረናል።
ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ።
ኮቪድ እንደገባ ባለሀብቶች ኮቪድ ገባ ብለው ሁሉም ቤታቸው ነበሩ። ሁሉም ሰው ቤቱ በገባ ሰዓት ባሎቻችንም የመጀመሪያ ሰዓት ላይ ሁሉም ወደ ቤት ስራ ቆመው ቤት ገብተው ነበር ማለት ነው። የኮቪድ መጀመሪያ ታስታውስ ከሆነ እና የዛኔ ያው ጨርሰን ነበር፣ አስቤዛ አልነበረንም። እና በዚህ ላይ ደግሞ እኛ ቤት ሆነን እናንተ ትሄዳላችሁ፣ ቤት ውስጥ ጥሩ የሆነ ነገር አይፈጠርም። ልጆች ትምህርት ተው ቤት ናቸው፣ ብዙ ነገር ያንን challenge ማለፍ ለእኛ ከባድ ነበር። እና አንድ ሁሌ የሚደግፈን አለ። መጀመሪያ በሱ ብር ነው የተጀመረው። 50,000 ብር ሰጥቶን ማለት ነው። ባቡል ኸይር ምስር ምናምን የገዛ ነው በሱ ብር ነው። እና ደውዬለት በጣም ተቸግረናል፣ አሁን ምስር የለንም፣ ዘይትም በጣም ቸግሮናል ምናምን ብዬ ደወልኩለት እና ኧረ ምንም ችግር የለም ምናምን ብሎ ላከልን ማለት ነው። በፒካፕ መኪና ሙሉ አድርጎ።
እኔ ጠግቤ አንተ አትራብ፣ እኔ ጠግቤ አንተ አትራብ።
ሀሳባቸው ሶስት ጓደኛሞች ዳቦ መጋገሪያ ገዝተውልናል። ያንን የዳቦ መጋገሪያ ደግሞ እኛ ፋሚሊ ዳቦ ቤት ነው ያሰለጠንልን 10 እናቶችን ማለት ነው። Single mom ኦች ናቸው፣ ሙስሊምም ክርስቲያንም ናቸው። ልጆቻቸውን ብቻቸው የሚያሳድጉ፣ ባሎቻቸው ሞተውባቸዋል። የግማሾቹ ግን አሉ፣ ግን ተለያይተዋል። ያው ኑሮ እዚህ የሚመገቡ ነበሩ። የሚገርም ከቤተ ክርስቲያን በር ላይ ምናልባት ልታናግራቸውም ትችላለህ። ግማሾቻቸው ቤተ ክርስቲያን በር ላይ ሸራ ለጥ እንትን ብለው የሚቀመጡ ናቸው። ግማሹም ሙስሊሞቹም እንደዛ ከዛ የተሻለ እንትን ያላቸው አይደሉም። ከዛ መርጠን እነሱን ያው እንዲሰለጥኑ አደረግን። አሁን cookies ያመርታሉ። ከዛ ከ cookies ኡ የተወሰነች ገቢ ለባቡል ኸይር አድርገው፣ ግን አብዛኛው ያው ለራሳቸው ነው የሚጠቀሙት። ያው ራሳቸውን ቤት አንድ እናት ረዳህ ማለት አራት አምስት ልጆች አሏት፣ ሴት ልጆች አሏት። እሷ ራሱ ሴት ነች። ገባ ከብዙ ነገር ነው የምታድናት። ባቡል ኸይር አብዛኛው በሴቶች ነው የሚመራው። እንደሱ ብቻ ሳይሆን ተረጂውም ሴት ነው። ሴቶች ላይ ትኩረት ያደርጋል። ምናልባት 100 ምናምን ወንድ ነው ያለው ከ600 ሰው ማለት ነው። አካል ጉዳተኛ በእድሜ የገፋ ካልሆነ አንቀበልም።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው
ያው ዶክተር አብይ መጥተው ጎብኝተውናል። በጣም ማከብረው በጣም ወደው መሪ እውነት።
መጥቶ ስለጎበኘኝ በእኔና በተመጋቢዎቹም በአባላቶች ስም ከልብ አመሰግናለሁ። አላህ ይስጥልኝ።
አጋጣሚው ምን ነበር? እስኪ?
ኢድ ነበር። ኢድ ነገ ሊሆን እንደ ዛሬ ነው። ያው የኢድ ወጪ እንዳለ በዶክተር አብይ ነው የተሸፈነው። በነገራችን ላይ ብቻ በጣም ነው የተደሰትኩት። እንዲህ ነው ማለት አልችልም። በተፈጥሮ ያው መናገር አልችልም። እንዳየው በጣም ነው የተደሰትኩት። እውነት በጣም ነው ደስ ያለኝ። በጣም ነው surprise የሆንነው። ሴቶች ነን። እንደውም ከዛ በኋላ በጣም ነው የተበረታታነው ማለት ይቻላል። ለስራው አንተ መሪህ ይሄን ያህል ዋጋ ከሰጠ ምን ሰርቼ ላስደስት ትላለህ እኮ። ወይዘሮ አዳነች አቤቤ ጎብኝተውናል፣ ገቢዎች በነበሩ ሰዓት ማለት ነው። ጎብኝተውም ደግሞ ዝም አላሉ። የዛን ቀን በጣም ተደስተው ነበር። ከስንት ጊዜ በኋላ ደግሞ ልብስ ሰጡን፣ የ1 ሚሊዮን ብር ልብስ። በጣም በጣም አድርገን ነው ወይዘሮ አዳነች አቤቤ የምናመሰግነው። እንደዚህ አሁን እናቶቻችንን ዝንጥ ያደረግነው በዛ ነው። በቃ ልብስ ለመሰብሰብም አልተቸገርንም። ምክንያቱም መጀመሪያ ላይ ከየቤቱ እንሰበስብ ነበር። እባካችሁ ለጓደኞቻችን ልብስ አምጡልን፣ ልብስ አምጡልን እንል ነበር። ግን እናቶች አባቶች በሱፍ ነው ያንን በዓል ያሳለፉት ማለት ይቻላል። የሆነ በዓል ነበር የእኛንም የኢድ አረፋ በዛ ምክንያት ነው። አምስት አምስት ልብስ ነው ለእያንዳንዱ ለልጆቻቸው ለእናቶቹ ምናምን የሰጠነው።
ባቡል ኸይር፣ ባቡል ኸይር።
እቅድ አለን፣ ብዙ እቅድ አለን። ኢንሻላህ እንግዲህ ይሄን 5 ዓመት የራሳችን ቤት ሊኖረን ይገባል ብለናል። መንግስት እንግዲህ ትኩረት ሊሰጠው ይገባል። ባቡል ኸይር በጣም ብዙ ሰው ነው የሚጠቀምበት። እንዳየኸው በጣም ተጨናንቀን ያለ ነው። ሁሉም ክፍል ተጨናንቆ ነው ያለው። ቦታችን ትንሽ ነው። ብዙ ሰዎችን ለማገዝ ደግሞ ሰፊ ቦታ ያስፈልጋል። እሱም ብቻ ሳይሆን የቤት ክራይህን ለሌላ ነገር ታውለዋለህ። አሁን የቤት ክራይ እንከፍላለን። ስለዚህ መጻኢ 5 ዓመት እንግዲህ በጣም ብዙ የስራ እድል ለእናቶች እንከፍታለን ብለናል። ኢንሻአላህ ዑምር ከሰጠን ቤት ይኖረናል ብለናል። ብዙ እቅዶች አሉን።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር።
በዚህ አጋጣሚ ላመሰግን የምወደው አንደኛ ዲኖ አሊ ነው። መጀመሪያ ማንም ሰው ሳይመጣ ሳያይ ባቡል ኸይርን መጥቶ ጎብኝቶ በዛውያ ቲቪ ያስተላለፈልን ዲኖ አሊ ነው። ዲኖ አሊ ከልብ ነው የማመሰግነው። በጣም ብዙ ሲያግዘን ነበር፣ ሲተባበረን ነበር። በተከታታይ አራት አምስት ጊዜ ባቡል ኸይርን አቅርበዋል እና ምናልባት ሰዎች ዘንድ እንዲደርስ ያደርጓል ዲኖ አሊ እና ዲኖ በጣም ከልብ ነው የማመሰግነው። ባቡል ኸይር ላይ የተሳተፈን ሰው በሙሉ አመሰግናለሁ። አንዲት ወጣት ልጅ ከአሜሪካን ገሊላ አክሊሉ ትባላለች እና አሜሪካን ነው የምትኖረው። የምትማረውም ከነጮች ጋር ነው። ቤተሰቦቿ አሜሪካን መኖር ብቻ ሳይሆን ባለሀብቶችም ናቸው። ባቡል ኸይርን አይታ ለእናቷ ጠይቀቻት፣ ባቡል ኸይር ምንድን ነው ብላ ማለት ነው። በኢድ በፋና ቀርቦ ነበር። ያንን ፕሮግራም አይታ ያው ባቡል ኸይር ማለት እንዲህ እንዲህ ነው፣ የበጎ ስራ በር ማለት ነው ምናምን አለቻት። ጓደኞቿን በሉ ከሻያችሁ አምጡ ብላ ከጓደኞቿ ከነጮቹ ማለት ነው ተቀብላ የራሷን ጨምራ 64 ሺህ ብር ላከችልን። እና ምንድነው ከዚች ልጅ የተማርኩት፣ ቤተሰቦቿ በፍትህ ነው እች ልጅ ያሳደጓት፣ በእኩልነት ማለት ሙስሊም ክርስቲያን ምናምን ምናምን ሳይሉ ኢትዮጵያዊ ናት እና ምን ያህል በቃ ኢትዮጵያዊ ኢትዮጵያዊ ብቻ ብለው እንዴት እንትን እንዳሏት ነው የተገነዘብኩት። እና አጋጣሚ እናቷ ደግሞ ወደዚህ ትመጣ ነበር፣ የልጄ ነው ብላ አንስታ ሰጠችኝ። እንደ ወደፊትም ብዙ ነገር እናግዛችኋለን ነው ያለችው። አይታ በጣም ነው ያለቀሰችው። እና እንደነዚህ አይነት ሰዎችን ያብዛልን። ገሊላን ከልብ አመሰግናለሁ። ብዙ ሰዎችን አሜሪካን ያሉ እህቶቼን፣ ቢላል ጀማአ፣ ሲያትሎች፣ ወንድም ጀሚልን፣ ጀሚል ሙሳን፣ በጣም ብዙ ሰው ኡስታዝ አቡበከርን፣ ባለቤቴን ዘዲ መሐመድን፣ ጓደኞቼን፣ የጓደኞቼን ባሎች፣ ብቻ በጣም እዚህ ላይ የተሳተፈውን በሙሉ ኢቲቪን አመሰግናለሁ። አሁን ለ6 ወር ነው ሊያስተዋውቁልን በነፃ ባቡል ኸይርን፣ ማለት 7335 አጭር ቁጥር አለ፣ እሱን እያስተዋወቁልን ነው። የኢቲቪ ስራ አስፈጻሚ ዶክተር ንጉሴ ይባላሉ። መጥተው ጎብኝተው ነው ያንን ነገር የፈቀዱልን። በጣም ነው ከልብ የምናመሰግነው። ፋናን በተለያየ ጊዜ ኢድ፣ አረፋ፣ ብዙ በዓሎችን ከኛ ጋር ነው የሚሰሩት። ሽበሺን ዳይሬክተሩን ከልብ አመሰግናለሁ። ብቻ እኛ እንደውም ብዙም አልተሯሯጥም፣ ግን ሚዲያዎች አብዛኛው ማለት ይቻላል እንትን እያለልን ያለው ሁሉንም እናመሰግናለን። Even ኢቢኤስን ባለፈው አዲስ ነገር ላይ አቅርበውልናል። የዛሬ 3 ወር ኮሮና እንደገባ ኢቢኤሶች። እንግዲህ ሁላችሁ ሚዲያዎች ኑና ጎብኙን፣ ባቡል ኸይርን አቅርቡ፣ አስተዋውቁ። አሁን ከባድ ጫና አለብን። ምክንያቱም ወጪያችን በጣም ከባድ ነው። በጣም ብዙ ዘርፍ ላይ ነው የተሰማራ ነው። ስለዚህ አግዙ ነው የምለው። ኑና ጎብኙን።
ባቡል ኸይር፣ ባቡል ኸይር የመልካሞች አምባ የበጎነት ህብር። ባቡል ኸይር፣ ባቡል ኸይር የመልካሞች አምባ የበጎነት ህብር።